አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ እና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ እኛ ዳንያ ቲዩቦች ነን። እኛ ዳንያ ቲዩቦችን መርጣችሁ ስለተቀላቀላችሁ እናመሰግናለን። ሀሳብ አስተያየት ካላችሁ አቅርቡልን። እንዲሁም ደግሞ like፣ subscribe፣ share ማድረጉን እንዳትረሱ። ቆይታችሁን ከኛ ጋር ስላደረጋችሁ ምስጋናችን ከልብ ነው።
ቼ ነገርኩሽ አይደለም ወይ? ለምንድን ነው አብቃቅተሽ የማትጠቀሚው? የቤት ኪራይ አለ፣ ሰርቪሶቹ ይከራያሉ አይደለም እንዴ? እኔ 5 ሳንቲም የለኝም፣ ምንም ነገር የለኝም። እኔ ከየት አምጥቼ ነው ለአስቤዛ? በየቀኑ ነው እንዴ አስቤዛ የምትይው አንቺ? ሽንኩርት አለቀ፣ ዘይት አለቀ፣ ጨው አለቀ የምትይኝ እኔ ምን ላድርግ? እሺ ከዚህ በላይ እኔ ምን በቃ ምንም የለኝም ከዚህ በላይ እኔ እንዴ። እሺ ቆይ ደውላለሁኝ። እሺ።
ሰላም አለይኩም የቲም አባት።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ?
ደህና ነኝ አልሐምዱሊላህ። ማን ያለችኝ?
የቲም አባት።
እኔ?
አዎ
ራሱ ነው እኮ።
ምን ሰርቼ ምን አድርጌ?
እኛ አካባቢ ላይ ሚዲያ ላይ እንዳልኩ ታዋቂ ነህ ኸይር ስራ በመስራት።
ሲጀመር እኔ እንዳንተ ነው መሆን የምፈልገው ሳድግ።
እኮ እንደኔ ስታድጊ እንደኔ መሆን ነው የምፈልገው።
አዎ።
ተሳስታችሁ እንዳይሆን ሰው።
ኧረ ራስህ ነህ እንዴ? ምን ሆነህ ነው?
እናንተ የምራችሁ ነው የምትሉት? እኔ የሆነ ልክ ያልሆነ ነገር ግን ያለ ይመስለኛል። እኔ
ለነገሩ እኮ ኸይር ስራ የሚሰሩ ሰዎች መታወቅ አይፈልጉም። ለዛ ይመስለኛል ማንነትን እየደበቅከን ያለው።
እሺ ለማንኛውም ግን ሰው ተመሳስሎባችሁ
ኸይር ስራ በመስራት እንዳንተ የሚታወቅ ሰው የለም።
እንደውም እኮ ስልኬ ላይ እንዳለ ስልኬ format ሆኖ ነው እንጂ ፎቶ ሁላ አለ። አብዛኞቹ screen saver ኣቸው ላይ ነበር የሚያደርጉ።
እኮ የኔ ፎቶ አንቺ ሞባይል ላይ Screen saver ሆኖ?
አዎ። አዎ።
እንዴ እነኚህ ሰዎች የምራቸውን ነው እንደሚያወሩት?
ሰውን ስትረዳ በድብቅ ያነሱት ፎቶ የአገር እኮ ነው የነበረው።
ምን አለበት ሁሉም ወንዶች እንዳንተ ቢሆኑ ኖሮ።
እኔ እኮ ምንድን ነው ያደረኩት? እስኪ ንገሩኝ። ምን አድርጌ ነው? ምንድን ነው ኸይር ስራ የሰራሁት እኔ? እስኪ ንገሩኝ።
እንዴ የቲም ልጆችን ስንት የቲም ልጆችን ረድተሃል። ሲቀጥል ደግሞ ድሃዎችን እያነሳህ አይደል እንዴ?
አንተ ከልብህ የቲም አባት ነህ። ሌሎች እኮ famous ለመሆን ብሎ ገብቷል። የሌላቸው መልካምነት ነው የሚጠቀሙት። አንተ ግን ከውስጥ ነው መልካምነት።
በቃ ለማንኛውም ሰው ተሳስታችኋል። እኔ
እንደውም ኸይር ስራ የሚሰሩ ሰዎች እኮ ብዙ ጊዜ ኸይር ስራቸውን ይሰትራሉ። እንደውም አረጋግጠህልናል ራስህ መሆንህን።
ለማንኛውም ስላገኘን ደስ ብሎናል።
ለእኔም በጣም ደስ ብሎኛል። እሺ።
ሰላም አለይኩም።
እሺ እሺ፣ ወአለይኩም ሰላም። እንዴ ኧረ እነኚህ ሰዎች ግን የምር ቢሆንስ? እንዴ የምር ከሆነ እንደዚህ የቲም አባት መባል እንደዚህ ያኮራል? ይሄን ያክል ደስታ ይፈጥራል? እንደዚህ ደግ መሆን፣ ለጋሽ መሆን፣ የተቸገሩትን መርዳት እንደዚህ ያስደስታል? እንደው ሚስቴ የቤት ውስጥ ቋጣሪ ነህ እጅ አይፈታም እያለች ስሜን የምታጠፋው በኸይር ስራ ሰፈር ውስጥ ስሜን አድሳለሁኝ። እኔ የምለው እስኪ ኑ አንድ ጊዜ አንዴ ኑ እስኪ። ይቅርታ ቅድም ትንሽ እንትን አልኳችኋል። ስትመጡ ትንሽ ጥሩ ስሜት ላይ አልነበርኩኝም። የሆነ ለየቲሞች የሚሰጥ እህል ነበረ። እሱን አድረስ ብዬ ሁሌ ምልከው ሰው ነበረ። እሱን አላደረሰልኝም። ሁሌ ጊዜ ጭቅጭቅ ሆነ ከሱ ጋር እና በስልክ ከሱ ጋር እየተጨቃጨቅኩ እያለ ነው እናንተ የመጣችሁት። በዛ ስሜት ሆኜ ነበር ያወራኋችሁ። ለዛ ነው።
አይ አውፈን እኛም ያው ድንገት ስናይ ያው ዝም ብለን አንለፍ ብለን።
አዎ ያው ኸይር ነገር የሚሰራ ሰው እኮ ብዙም አይናገርም። እኔ ደግሞ ስራዬ እንዲታወቅብኝ ስለማልፈልግ ለዚህ ነው አይደለሁም ያልኳችሁ።
አዎ እኛ ተረድተናል እኮ ለዛ እንደሆነ አውቀናል።
እንዴት ተረዳችሁ?
ማለት ያው አብዛኛው ሰዎች መታወቅ ስለማይፈልጉ።
ያው መልካም ስራ የሚሰሩ ሰዎች ብዙ ጊዜ ጥሩ ስራቸውን ይሰትራሉ አይደል?
አዎ እሱ ልክ ነው። በእርግጥ እኔ ያው ለአላህ ብዬ ነው የምሰራው፣ ሰዎች እንዲያውቁብኝ አልፈልግም። ያው እንግዲህ እናንተ የቲሞች ናችሁ
ወይ? እኛ እንኳን አይደለንም፣ እኛ የሰፈር ልጆች ነን።
Okay ናችሁ። በቃ ችግር የለውም። የቲም ልጆች ምናምን ነገር ካሉ እዚህ አካባቢ የቲሞች ካሉ ንገሩኝ፣ ታገናኙኛላችሁ። እሺ
እሺ፣ ስልክህን ብትሰጠን ትችላለህ።
በቃ ስልኬን እሰጣችኋለሁ፣ ችግር የለውም።
ግን የየቲም አባት ወንዶች ሁላ እንዳንተ መልካም ቢሆኑ በጣም ጥሩ ነበረ።
ነበረ ምን ዋጋ አለው? ነበረ ሁሉም ሰው እንደኔ ቢሆን ኖሮ እንዴት አሪፍ ነበር። ግን ምን ዋጋ አለው? እኔ አንድ ብቻ ነኝ። በሰፈሩ ብቻ እኮ እንዳይመስላችሁ፣ በከተማው ነው በሀገርም ሳይሆን አይቀርም።
አዎ እኛም እኮ ያው እንደዛ ስለሆነ ነው እኮ ያወቅነው።
አላህ ይጨምር።
አሚን።
እኛ በጣም ነው የምንወደው።
ምርቃቱም ደስ ይላል ለካ። አሚን። በጣም ደስ ይላል። በጣም ደስ ብሎኛል። ያው ግን አንድ ነገር ላስቸግራችሁ። እኔ በእርግጥ ለሰው መናገር አያስደስተኝም። ስለዚህ እናንተ ግን ባትናገሩ ደስ ይለኛል። መናገር እንናገር ካላችሁም ደስ ይለኛል። ንገሩ፣ እንደዚህ እንደዚህ የቲም አባት እንደዚህ ሰው ይረዳል፣ እንደዚህ እንደዚህ እያላችሁ ንገሩኝ። እሺ፣ ለ information ያክል ይጠቅመናል።
እንዳለክማ መናገር አለብን።
በህይወት እንዳለክ?
አዎ፣ ማለት ያው ይሄ አብዛኛው ሰው እንደሞትክ እኮ ነው የሚያውቀው።
ሞቻለሁ እንዴ? እኔን?
አዎ።
የት ነው ሞታል ያሉኝ?
አላህ የጀነት ያድርገው ምናምን እያሉ ዱዓ ሲያደርጉልህ ነበረ። አንቺ አቤት ግን የሰው ወሬ! ሞቷል ብለው በአካውንቱ ላይ እንደዛ ሲያስወሩ የነበረው አስበሻል? ያ ሁሉ ህዝብ አዝኖ።
አዎ፣ ያው መልካም ስራ የሚሰራ ሰው እኮ እንደዚህ እያሉ ነው ሰው የሚያጠፉት ሲጀመር።
ይኸው እኛ ግን በአካል አገኘነው። አሁን ቢያንስ እኛ ለሰፈር ሰው እንናገራለን፣ መኖሩን ብዙ ሰው ያውቃል ማለት ነው።
አዎ እንዴ ግድ ነው። መልካም ስራ የሚሰራ ሰው ማበረታታት አለብን።
ቢያንስ ግን አንተ account ላይ በህይወት እንዳለ ማሳወቅ ነበረብህ።
አዎ አንተም እኮ ጠፋ account ላይ እንዴ የየቲም ልጆች ብሎ የለ እንዴ account ላይ እኮ የየቲም ልጆች ምናምን ነገር
አባት ብሎ ነበር ያለው። Search ሳረገው እኔ ራሱ እንደዛ ነበር አብዛኛው ጊዜ
የቲም አባት ብላችሁ በቃ በጣም አሪፍ። እናንተ እንዳለው አስፋፉልኝ እናንተ እሺ። እናንተ በራሳችሁ social media እየተጠቀማችሁ ራሳችሁን account ቲክቶክ ምናምን ሁሉንም ነገር ባለው እንትን ብላችሁ በህይወት አለ የቲም አባት አልሞተም ብላችሁ አስፋፉልኝ። እሺ።
Account አንተም check ብታደርገው የተሻለ ነው።
እ እሺ check አደርገዋለሁ፣ ችግር የለውም check አደርገዋለሁ።
Account
ማን ነበር የየቲም አባት? በቃ እንገናኛለን።
እባክህ ግን ብዙ የሚፈልጉ ሰዎች ስላሉ በህይወት መኖርን ብታሳውቃቸው የተሻለ ነው።
ኢንሻአላህ።
እኛም ችግር የለውም እስከቻልን እናስፋፋዋለን። አይ ይቅርታ ካላስቸገርን አንድ ሰልፊ እንነሳ።
ሰፊ ሰልፊ
Selfie selfie
ማለቴ ፎቶ እንነሳ።
ፎቶ አይ ይቅርብኝ፣ ፎቶ ለጊዜው ይቅርብኝ፣ ችግር የለውም። ምክንያቱም የምሰራውን እንዲህ ኸይር ነገር እንዲህ በፎቶ ማውጣቱ አግባብ ነው ብዬ አላስብም። ስለዚህ ደበቅ ብሎ መስራት ጥሩ ነው አይደለም? ያው ለአላህ ብዬ ነው የማደርገው ይሄንን ነገር።
ኧረ አላህ ይጨምር።
አሚን። በቃ እሺ፣ አሁን ሰላሙ አለይኩም።
ግን ደስ ብሎናል።
እኔም በጣም ደስ ብሎኛል።
በዚሁ ቀጥልበት።
እሺ ኢንሻአላህ።
እኛም ካንተ እንማራለን።
ኢንሻአላህ። እሺ። አቤት ኩራት፣ አቤት ኩራት! ሰው በዚህ ደረጃ ይከበራል?
ሀገር ጀነት መክፈቻ
ይሄማ
መክፈቻ ረመዳን شهر الرحمة شهر الغفران رمضان شهر التوبة شهر القرآن رمضان رمضان شهر الرحمة شهر الغفران رمضان شهر التوبة.
ደግሞ ምንድን ነው? እኔ እኮ ልክ ነገር ስትፈልጊ ዙሪያዬን የምታንዣብቢው ነገር እኮ ነው የሚገርመኝ እኮ። እኔ ይኸውልሽ ሊበላኝን ያሰበኝን አሞራ ሲዞረኝ አውቀዋለሁ። እሺ፣ ስለዚህ ነገር ይዘሽ ነው የመጣሽው። አለ ምክንያት እንዲህ ብረት አልቀጠቀጥሽም። እዚህ ጋር ምንድን ነው?
እሱ ተረትና ምሳሌ ልማድክ ነው። ለኔ አዲስ አይደለም። ለኔ አዲስ አይደለም።
እሺ ምንድን ነው? ምን ሆነሽ ነው?
አሁን የለም ቅንጬ የለም፣ ከሰል የለም፣ ዘይት የለም።
ታዲያ ምኑን ተረፍ ነው? ዋና ዋና ነገር ጨርሰሽ በአዳፍኔ አመድ አድርገሽው ቅንጬ የለም፣ ከሰል የለም፣ ዘይት የለም። ምን አለ ታዲያ? ምንም የለም እንዴ? ቆይ ቆይ ቆይ፣ ደግሞ እኔ የምለው ቅንጬው ከባለፈው አመት ከሸዋል የተረፈ ቅንጬ አለ አይደለም እንዴ? ለምንድን ነው እሱን አንቺ ማሰሪው? ወይ ሙያ ከሌለሽ ንገሪኝ፣ ሙያ የለኝም አሁን መቀቀል አልችልም በይ። ድሮም እኔ እኮ የምትቀቂው ሾርባ እኔ እኮ ሾርባ ይሁን ገንፎ ይሁን ምን መለየቱ እኮ አቅቶኛል እኮ። እኔ አንዳንዴ ጠጣዋለሁ ብዬ ስል እኮ አይወርድም፣ እዛው እየተቆረጠ ነው የሚወርደው የነበረው። ለዚህ ሙያ ደግሞ ይኸው ቅንጬ ያለ ባለፈው የተረፈ
ብለህ ብለህ ደግሞ እንደዛ ብለህ ስም አወጣህልኝ።
አለ አይቼዋለሁ አለ። አዎ ሙያ አልችልም ካልሽ እውነቱን ተናገሪ፣ ችግር የለውም። ሙያ ከሌለሽ
ቅንጬ ሾርባ ነው የምሰራው፣ ነቀዝ ሾርባ ነው የምሰራው። ነቅዟል እኮ የዛሬ አመቱን የሸዋሉን ቅንጬ ታነሳብኛለህ።
አይ ነቀዛት በይ። ምን አስነቀዘው? አንቺ እስኪነቅዝ ድረስ ምን አስጠበቀሽ? ስንት ምስኪን አለ የቲም ልጆች አይደለም እንዴ? እነሱ ይበሉት ይጠጡት አልነበረም እንዴ? አንቺ ሰው እንዲበላ አትፈልጊም አይደለም እንዴ? እስኪነቅዝ ለምን ትጠብቂያለሽ አንቺ?
ይኸውልህ ሁሴን፣ እኔ ከዚህ በላይ ጭቅጭቅ አልፈልግም። ጭቅጭቅ አልፈልግም። የቤትህን አስቤዛ ታሟላ እንደሆነ አሟላ። ከዚህ በፊትስ እሺ ከቤት ኪራይ እየተቀበልኩኝ እያወጣሁ አደርጋለሁኝ እ አሁን ደግሞ እንዳለ ተከራዮቹ ወጥተው አንድ ልጅ ነው ያለው። እሱ ሲወጣ አስቆይሽ ምንድን ነው የምንሆነው? እስኪ ንገረኝ እስኪ።
ቆይ ግን ተከራዮቹ ዝም ብሎ እንዳለ ወጡ የምትይ ምን ታስቀይሚያቸዋለሽ እንዴ?
ደግሞ ብለህ ብለህ እንደዛ ልትለኝ ነው?
እንደ ቀላል ነገር የምታወሪው እሱ ሙሉ አስቤዛ ቤት አስቤዛ ይችላል። እኔ ዝም ብለሽ ማጅራቴን አትምጪኝ። እኔ የለኝም።
እረፍ። እረፍ።
ብር የለኝማ።
እረፍ። እኔ እሰማለሁ እኮ ውጪ ላይ አንዴ ልጅ ታሞብኛል ስትባል፣ አንዴ ደግሞ ተማሪ ነን እርዳን፣ አንዴ ደግሞ የቲም ነን እርዳን። እማልሰማ መሰለህ እንዴ ጉድህን? ያን ሁሉ ትረዳለህ። ዱካህን እየተከተልኩ ነው ሁሉንም ታሪክ ማጣራው። እየሰማሁ ነው ጉድህን።
አዎ ጉዴን ሰማሽው አይደል? አባይ ማደሪያ ያለው ግንድ ይዞ እንዴ ተረትኩኝ። እንዴ አሁንም ግን መተረት ፈልጌ አይደለም። ስሚኝ ይኸውልሽ እኔ 5 ሳንቲም የለኝም። አሁን እኔ ምንም ነገር የለኝም። ጭር ያለ ቦታ የምትወጂ ከሆነ ጊዜ መግባት ትችያለሽ። ምንም ነገር የለኝም።
አረ በጣም እየቀለድክ ነው። በጣም በጣም እየቀለድክ ነው።
በቃ ነው ጭቅጭቅኝ። በቃ እኔ ያለውን አስቤዛ እንደምንም እንደምንም ነገር አድርገሽ አብቃቅተሽ ተጠቀሚ። ከዛ ውጪ ግን ምንም ሊሆንልሽ አልችልም። እኔ የቤት ኪራዩ ቀላል ነው እንዴ? ሰርቪስ የሚከራየው ቀላል ገንዘብ አድርገሽ ሆኖ እንዴ እንዲህ ሀንግ ምሰሪኝ ማጅራቴን የምትመጪ? እኔ ከዚህ በላይ አልችልም። አዎ።
ቆይ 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 ደግሞ
ደግሞ ምን ቀረሽ?
አማረን አሞታል ስልህ ነፃ ልጅ የሚሆን ነገር ምች መድኃኒት፣ ጤና አዳም፣ ዳማ ከሴ ብለህ አድርጌ አልከኝ።
እኔው አሁንም ቢሆን አታሳሲ። እኔ ምች መድኃኒት፣ ጤና አዳም፣ ዳማከሴ ብቻ አይደለም ያልኩት፣ ጥቁር አዝሙድም ብዬሻለሁ። ጥቁር አዝሙድ መቀባት፣ ጥቁር አዝሙድ መጠቀም ከሞት በቀር ነቢያችን ሰለላሁ ዐለይሂ ወሰለም እንደዛ ብለዋል። ከሞት በቀር የማያድነው በሽታ የለም። በጥቁር አዝሙድ እሺው ቀቢው ብዬሻለሁ አይደለም? ህፃን ልጅ ደግሞ ምን ህፃን ልጅ በቃ አሁን ታመመ አሁኑኑ ይድናል። ዳማከሴውንም ባህር ዛፉንም አድርገሽ ምናምን አንዴ ፍን አድርገሽ ብታጥኚው እኮ ንቅል ብሎ ነው የሚወጣለት። በቃ ይሄን አንቺ አታውቂም። አንቺ እንደዛ አይደለም እንዴ ያደግሽው? ቆይ አንቺ አልታጠንሽም? አንቺ ባህር ዛፍ ሳትታጠኝ ነው ወይ ያደግሽው? አንቺ እኮ እኔ መጀመሪያ ሳገባሽ ራሱ እኮ እዚህ ቤት ባህር ዛፍ ትታጠኝ ነበር። አንቺ ዳማከሴ ነጭ ሽንኩርት አፍንጫሽ ላይ ሳትሰኪ እዚህ ቤት ትመጪ ነበር መጀመሪያ። በስንት መከራ አይደለም እንዴ ያስተውኩሽ እኔ መድኃኒት ነው ትይኝ ነበር። አንቺ የኔ ልጅ ጋር ሲሆን ነው የማይሰራው ይሄ ነገር። የኔ ጋር ሲሆን እኔን ወጪ ለማስወጣት ሐኪም ቤት ውሰደው የለኝም ብር።
ሁሴን እረፍ። ሆድስ ቢያንስ በሆነ ነገር ማስታገስ እንችላለን። በልጅ ግን ቀልድ የለም።
እንግዲህ እንደዛ አሳክሚ በቃ እኔ ከዚህ በላይ በቃ እንትን በይው፣ ጥቁር አዝሙድ እንዳልኩሽ አድርጊ፣ ጥቁር አዝሙድ ቀቢው።
በልጅ ቀልድ የለም።
ከዛ ጤና አዳም ዳማከሴ አድርገሽ እጠኙ፣ በቃ በደንብ አድርገሽ እጠኙና ይሻለዋል። ንቅል ብሎ ነው የሚወጣለት በቃ።
እና እየሄድክ ነው?
አይ እዚህ ቀኑ ሙሉ ከአንቺ ጋር ስነታረክ ነው። 5 ሳንቲም የለኝም እኔ በሌለኝ ብር ከየት ላምጣ?
አይ ችንጉድማ ደርስባታለሁ። የት እንደምትሄድማ ተከትዬ ነው ማይክ።
شهر التوبة شهر القرآن يا من ملا شاور يا توبة يا الرحمن እዝነት يا رحمن የሰው ጠላት ጂኖች ማሰሪያ የውብ ሀገር ጀነት መክፈቻ የውብ ሀገር ጀነት መክፈቻ። رمضان شهر الرحمة شهر الغفران رمضان شهر التوبة شهر القرآن رمضان.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ እና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ እኛ ዳንያ ቲዩቦች ነን። እኛ ዳንያ ቲዩቦችን መርጣችሁ ስለተቀላቀላችሁ እናመሰግናለን። ሀሳብ አስተያየት ካላችሁ አቅርቡልን። እንዲሁም ደግሞ like፣ subscribe፣ share ማድረጉን እንዳትረሱ። ቆይታችሁን ከኛ ጋር ስላደረጋችሁ ምስጋናችን